ኢንሻአላህ በዛሬው መሰናዷችን ለንደን ከተማ ስለሚገኘው መስጊድና አጠገቡ ስለነበረው የምሽት ክለብ የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ።
ሻድ መልቲሚዲያ ፕሮዳክሽን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሻድ መልቲሚዲያ ፕሮዳክሽን ተከታዮችና ቤተሰቦች እንዴት ናችሁ? በመግቢያው ላይ እንደተናገርነው በዛሬው መሰናዷችን በማዕከላዊ ለንደን ከተማ ስለሚገኘው መስጂድና አጠገቡ ስለነበረው የምሽት ክለብ የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በማዕከላዊቷ ብሪቲሽ በለንደን ዋና ከተማ በምሽት ክለብ ውስጥ አልኮል እየተጋተ፣ አደንዛዥ እጽ እየተጠቀመ ጸያፍ ድርጊቶችን የሚፈጽም አንድ ሰው ነበር። በሙዚቀኞች የተሞሉ የዳንስ ክለቦች ውስጥ ሁልጊዜ ከፊት ለፊት በመሰለፍ የሚታወቅ ይህ ሰው በዳንስ ታጅቦ እየተንገዳገደ የዝሙቱን ሱስ ሊያበርድ በመራመድ ላይ ሳለ ከመስጂዱ በር ላይ ወደቀ። መነሳት አልቻለምና እዛው ጋደም አለ። ከወደቀበት ሲነሳም የገጠመውን ነገር እንዲህ ሲል በአንደበቱ ይተርክልናል። የመስጂዱና የጭፈራ ቤቱ ግድግዳ የተያያዘ ነበር። የሙዚቃው ድምፅ ግድግዳውን አልፎ ወደ መስጂዱ ዘልቆ ይሰማል። ሙስሊሞችም ይህን ሁሉ ታግሰው ጸሎታቸውን በእርጋታ ይከውናሉ። ሰዓቱ የሱብሂ ወቅት ነበር። አምልኳቸው ሳበኝና ወደ ውስጥ ገባሁ። ቁርአን ከመደርደሪያው ላይ በማንሳት በስካር መንፈስ አይኔን ተክዬ አነበብኩ። ከቀናት በኋላም እስልምናን ተቀብዬ ሰላት ጀመርኩ። ወደ ጌታ የምቃረብበት ትክክለኛው መንገድ ይህ ብቻ መሆኑን አመንኩ። ለጌታዬ ስጁድ በመደፋትም ይቅር እንዲለኝ ተማጸንኩት። እስልምናን ከተቀበለ በኋላ በእረፍት ጊዜ ወደ ትውልድ ሀገሩ ጣሊያን አቀና። እስልምናን መቀበሉን ለእናቱ በይፋ ሊነግራት ወስኖ ነበርና እንዲህ ሲል ያወጋናል። አጠገቧ ሄጄ በመቀመጥ እንዲህ አልኳት፣ እማዬ ልጅሽ አልኮል መጠጣትንና አደንዛዥ እጽ መውሰድን ቢያቆም ምን ትያለሽ? ማጨስ፣ በፍቅር ስም ከሴት ጋር በዝሙት መጋደም፣ እርስ በእርስ የሚገዳደሉ ወንጀለኞችንና ሴተኛ አዳሪዎችን እንዲሁም የምሽት ክለቦችን በሙሉ ርቆ ከበፊቱ የበለጠ ለጌታው ቅርብ፣ ለአንቺ ደግሞ ውድ የሆነ እንክብካቤን የሚሰጥ ልጅ ቢኖርሽ ምን ትያለሽ? አልኳት። እናቴም ልጄ ከዚህ ሁሉ ነገር ከራክ በእጅጉ ደስ ይለኛል አለችኝ። በሴት ጓደኛዬ ምክንያት ለወራት ከአንቺ ጋር ስጣላ እንደነበር ታስታውሻለሽ? እናቴ ካሁን በኋላ እኔ ሙስሊም ሆኛለሁ፣ የምከተለው ሃይማኖት ደግሞ ለሚስቴ ስል ከእናቴ ጋር እንዳልጣላ ይከለክለኛል አልኳት። መላውን የምድር ሕይወት ትቼ በሰማይ ትንሽ ቦታ ለማግኘት እተጋለሁ። ለእርሱም ስንቅ የሆነኝ ዘንድ በተቀረው እስትንፋሴ አብዝቼ አላህን ስገዛ ሳመሰግነው እኖራለሁ። ከዚህ ቀደም አላዋቂ ነበርኩ። ከእንግዲህ ግን በአላህ ትእዛዝ ስር አድሬያለሁ። አሁን ላይ ቁርአንን እንዴት ማንበብ እንዳለብኝ ለማወቅ አረብኛ እየተማርኩ እገኛለሁ። በወር ውስጥ 5 መጽሐፎችን አነባለሁ። ውስጣዊ መረጋጋትንም አግኝቼበታለሁ። ሚስጥሩ ደግሞ ፈጅርን በሰዓቱ ስለምሰግድ ከኔ ፍጹም የተለየ እንዲሆን አድርጎልኛል በማለት ንግግሩን ቋጨ። የባለ ታሪኩ ስም መሐመድ ማርኮ ይባላል። አላህ በእስልምና ለዋልክልን ጸጋ ወሰንና ድንበር የሌለው የሰው ልጅ ሁሉ ምስጋና ይድረስ። የዛሬ ፕሮግራማችን ይህንን ይመስላል። ኢንሻአላህ ከታሪኩ ብዙ እንደተማራችሁ ተስፋ እናደርጋለን። ቪዲዮውን like፣ share እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። የሻድ መልቲሚዲያ ፕሮዳክሽን የ social media page ኦችን በመከታተል ስራዎቻችንን ያገኙ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሻድ መልቲሚዲያ ፕሮዳክሽን የሁል ጊዜ ምርጫችን።